በርካታ ዓመታት በአውሮፓ፣ በአሜሪካ እና በተለያዩ የአረብ ሀገራት በስደት የሚኖሩ ኢትዮጵያውያን ለፍተው ባጠራቀሙት ገንዘብ ሀገራቸው ላይ አንድ ቋሚ ንብረት እንዲኖራቸው ይመኛሉ። በቅርቡ ያማከረችን በአሜሪካ ከ20 ዓመታት በላይ የኖረች ኢትዮጵያዊት ራሴም እየኖርኩበት የገቢ ምንጭ የሚሆነኝ ህንፃ ብሰራ ምን ያህል ሊፈጅ ይችላል ብላ ለጠየቀችን ጥያቄ የሰጠናት መልስ ለብዙዎች ጠቃሚ ሊሆን ይችላል ብለን በማሰብ ይህንን ቪዲዮ ይዘን ቀርበናል። ታዲያ እየኖርንበት ህንፃውን በቅርብ እየተቆጣጠርን እና ያለ ብዙ ውጣ ውረድ ቋሚ ገቢ ልናገኝበት የሚያስችለን ግንባታ በዛሬው የአዲስ አበባ ዋጋ ስንት ያወጣ ይሆን? ለብቻችን ቢከብደን የወዳጅ ዘመድ አቅም አሰባስበን የጋራ ህንፃ መገንባት ብንሞክርስ? ይህንን ጥያቄ በምሳሌ ለማስረዳት የመረጥነው ህንፃ በአጠቃላይ 236 ካሬ ላይ ያረፈ G+4 አፓርትማ ሆኖ ባለቤቶቹን ጨምሮ የዘጠኝ ቤተሰብ መኖሪያ እና አንድ የንግድ ቤትን የያዘ ነው። ዝግጅቱ በሁለት ምዕራፎች የተከፈለ ነው። በመጀመሪያው ክፍል ስለ ህንፃው ፕላን አጠቃላይ መረጃ፣ ስለምንጠቀምባቸው ማቴሪያሎች እና ስለ ግንባታው ሁኔታ ዋና ዋና ነገሮችን እናያለን። ቀጥሎ ደግሞ የወቅቱን የማቴሪያል እና የእጅ ዋጋ መነሻ በማድረግ እና YGG CBD ሶፍትዌርን በመጠቀም መሰረቱን ለማውጣት፣ structure ጨርሰን ጣሪያ ለማልበስ፣ finishing ሲቀረው ስንት እንደሚፈጅ እንዲሁም ጠቅላላ ግምቱን እንሰራለን። ለቻናላችን አዲስ ከሆኑ subscribe በማድረግ፣ ቤተሰባችን ከሆኑ ደግሞ እንደተለመደው ቪዲዮውን like እና share በማድረግ ስራዎቻችን ለብዙዎች እንዲደርስ ለምታደርጉልን ድጋፍ አስቀድመን ምስጋናችንን እያቀረብን ወደ ዛሬው ዝግጅት በቀጥታ እናልፋለን። ክፍል 1፣ ስለ ህንፃው አጠቃላይ መረጃዎች። Ground ኡ ላይ የህንፃው ባለቤቶች መኖሪያ እና የንግድ ቤት የሚገኙ ሲሆን ከአንደኛው ፎቅ ጀምሮ ያሉት አራት ወለሎች ቀሪዎቹን ስምንት ቤቶች ይይዛል። እያንዳንዱ መኖሪያ ሁለት መኝታ ቤቶች፣ ሳሎን እና መመገቢያ ክፍል፣ kitchen፣ laundry ክፍል፣ store፣ የመጸዳጃ ክፍል፣ የፊት ለፊት balcony እንዲሁም የጓሮ በረንዳ ይኖረዋል። አሁን ደግሞ ህንፃው ስለሚሰራባቸው የግንባታ ማቴሪያሎች የተወሰኑ መረጃዎችን እንመልከት። የህንፃው መሰረት በኮንክሪት footing እና በድንጋይ ግንብ ይወጣል። ከዚያም ከመሬት በላይ ያለው ግንባታ በኮንክሪት structure ተሰርቶ በብሎኬት ግድግዳ የሚገነባ ይሆናል። ጣሪያው ደግሞ በብረት ከንጅ ተዋቅሮ በባለቀለም ኤጋ ቆርቆሮ ይከደናል። ግድግዳው ተለስኖ በውጭው በኩል ሶስቱን ጎን በኳርትስ ቀለም፣ ፊት ለፊቱ እና የውስጥ ግድግዳው ደግሞ በውሃ ቀለም ይቀባል። የውጪ በሮችና መስኮቶች በአሉሚኒየም ሲሆኑ የውስጥ በሮች ደግሞ ደረጃቸውን የጠበቁ የእንጨት ታምቡራታ ይሆናል። ለዚህ ቤት የተመረጠው የወለል finishing የሀገር ውስጥ ሴራሚክ tile ሲሆን የባኞ ቤት እና የኤሌክትሪክ ዕቃዎች እንዲሁም ቤቱ የተሟላ አገልግሎት እንዲሰጥ የሚያስፈልጉ ሌሎች ነገሮች በግምቱ ይካተታሉ። ክፍል 2፣ ለግንባታው የሚያስፈልገው ወጪ። ህንፃውን ለመስራት የሚያስፈልገውን ወጪ የምንገምተው YGG CBD ሶፍትዌርን በመጠቀም ሲሆን እንደሚከተለው በፍጥነት እና በቀላሉ እናሰላዋለን። ቀዳሚው ጉዳይ የህንፃውን መሰረት መረጃዎች ማለትም የፎቁን ብዛት እና የህንፃውን አይነት ማስገባት ነው። ስለሆነም ባለ አራት ፎቅ ህንፃ ሆኖ አገልግሎቱ ደግሞ የመኖሪያ የሚለውን እንመርጣለን። በመቀጠል በየፎቁ ያለው የወለል ስፋት 236 ካሬ መሆኑን እንመዘግባለን። ሶስተኛ ስራችን ደግሞ በህንፃው ግምት ላይ ጉልህ አስተዋጽኦ ያላቸውን እንደ ጣሪያ፣ የውጪ በርና መስኮት እንዲሁም የወለል finishing ን በተመለከተ ከላይ ባስቀመጥነው መሰረት ምርጫዎቻችንን ወደ ፕሮግራሙ ማስገባት ነው።
ከነዚህ ውጪ ያሉትን ማለትም የመሰረት ስራን፣ foundation፣ ልዩ ልዩ አርማታ ነክ ስራዎችን እና ሌሎች ታሳቢዎችን በሀገራችን በተለመዱ አሰራሮች መሰረት እና ለህንፃው በሚመጥን መልኩ ፕሮግራሙ በራሱ ይመርጣል። ስለዚህ አሁን የሚቀረን ተግባር ለግንባታ ስራው አስፈላጊ የሆኑትን ግብዓቶች ዋጋ በወቅቱ ገበያ መሰረት እና የሳይታችንን ርቀት ባገናዘበ መልኩ መመዝገብ ነው። በፕሮጀክታችን በጀት ላይ ወሳኝ ተጽዕኖ ያላቸው ማቴሪያሎች ወቅታዊ ዋጋ ይህንን ይመስላል። ከላይ በተዘረዘረው መሰረት ተፈላጊ መረጃዎችን አስገብተን ስንጨርስ YG CBD ዝርዝር ትንተናዎችን ሰርቶ የግምቱን ውጤት በሚከተለው መልክ ይሰጠናል። መሰረቱን አውጥቶ የወለል አርማታ እስከ መሙላት 3 ሚሊዮን 412 ሺህ ብር። ከቁፋሮ ጀምሮ የአርማታ structure ጨርሶ ቆርቆሮ እስከ ማልበስ 12 ሚሊዮን 880 ሺህ ብር። ከቁፋሮ ጀምሮ ብሎኬት፣ ልስን፣ የውጪ በርና መስኮት መግጠም የመሳሰሉት እስኪጠናቀቁ የምናወጣው ገንዘብ 18 ሚሊዮን 769 ሺህ ብር ይገመታል።
ወደ ጠቅላላ ግምቱ ከመሄዳችን በፊት ግን like እና subscribe በማድረግ እንዲደግፉን በአክብሮት እናስታውሳለን። እናመሰግናለን። ግምታችንን እንቀጥል።
ከቁፋሮ ጀምሮ የወለል finishing ን፣ ቀለምን፣ የውስጥ የእንጨት በሮችን፣ የኤሌክትሪክ እና የ sanitary ዕቃዎችን ገጣጥሞ ህንፃውን ሙሉ በሙሉ ለማጠናቀቅ 30 ሚሊዮን 82 ሺህ ብር ያስፈልጋል ማለት ነው። እዚህ ላይ ሶስት ተጨማሪ ጉዳዮችን ማንሳት ጠቃሚ ነው። አንደኛው ጉዳይ ግምቱ የተሰራው ባለቤቱ ወይም ተወካይ ዕቃ ገዝተው እንደሚያቀርቡ እና ፕሮጀክቱን የእጅ ዋጋ ስራ ተቋራጭ ወይም ኮንትራክተር ኃላፊነት ወስዶ እንደሚሰራው ታሳቢ ተደርጎ መሆኑን ማወቅ ነው። ሁለተኛው ነገር ከላይ ያየነው ጠቅላላ ሂሳብ ከእጅ ዋጋው እና ከማቴሪያል ግዢ ወጪው በተጨማሪ የስራው ባለቤት ለ store መስሪያ፣ ውሃ ማጠራቀሚያ፣ ለጥበቃ፣ ለስራ ቁጥጥር እና ለመሳሰሉ ጉዳዮች ያሉበትን አስተዳደራዊ ወጪዎችን የሚሸፍን መሆኑ ነው። ሶስተኛው ጉዳይ ደግሞ ህንፃው የሚሰራበት site ላይ ያለው የአፈር አይነት እና ተዳፋትነት በመሰረት ስራው ላይ ተጽዕኖ እንዳለው ማስታወስ ነው። ስለሆነም ጠንካራ የሚባል አፈር ያለበት አካባቢ ከሆነ ከላይ ከተጠቀሰው ዋጋ በተወሰነ ደረጃ ሊቀንስ የሚችል ሲሆን፣ መሬቱ ብዙ የመደልደል ስራ የሚፈልግ ከሆነ ደግሞ ያስጨምራል ማለት ነው።
እርስዎ ሊሰሩት ያሰቡት ህንፃ terrace ካለው የፎቅ ቁጥሩ፣ ስፋቱ፣ የሚሰራበት ክልል የተለየ ከሆነ ደግሞ በ comment መስጫው መጀመሪያ ላይ ያለውን link በመጠቀም ፎርሙን ሞልተው ቢልኩልን ግምቱን በ1000 የኢትዮጵያ ብር ብቻ እናዘጋጅልዎታለን። የምንሰራለው ግምት ጠቅላላ ወጪውን፣ የእጅ ዋጋን ለብቻው እንዲሁም የ septic tank ወጪን ያካተተ ይሆናል። ቪዲዮውን ከወደዱት like ቢያደርጉ እና ለወዳጅ ዘመድ share ቢያደርጉ፣ በዝግጅታችን ላይ ያለዎትን ሐሳብ ደግሞ በ comment ቢጽፉልን ተመሳሳይ ስራዎችን እንድናቀርብ ትልቅ እገዛ ይሆነናል።
ለጥያቄ ወይም ለበለጠ መረጃ ደግሞ በእነዚህ አድራሻዎች ይጻፉልን። ባለሙያ ከሆኑ እና YG CBD ን ተጠቅመው ጨረታ መሙላትን ጨምሮ ለሌሎች ግንባታ ነክ ግምቶች እንዴት ሊጠቀሙበት እንደሚችሉ ለመረዳት ከዚህ ቀደም የለቀቅናቸውን የዩቲዩብ ቪዲዮዎች ይመልከቱ። ወይም YG CBD ቴሌግራም group ን በመቀላቀል ፕሮግራሙን በነፃ አውርደው ይሞክሩት።
የዛሬውን ዝግጅት በዚሁ አበቃን። እስከ መጨረሻው ስለተከታተሉን እጅግ እናመሰግናለን።